ይህ በየዕለቱ በጋዜጠኞች በላይ በቀለ፣ ታምራት ኃይሉና እንደዚሁም በዓለምነህ ዋሴ የሚቀርብላችሁ አዋዜ ዕለታዊ ነው።
ዋና ዋና ነጥቦቹን በቅድሚያም፣ እየተካሄደ ባለው የሰላም ንግግር ከፍተኛ የውጭ ጣልቃ ገብነት መኖሩን ጠቅላይ ሚኒስትር አብይ አህመድ ገለጹ። የደቡብ አፍሪካው የሰላም ንግግር አራት ጉዳዮችን ለማሳካት ያለመ ነው አለች አሜሪካም። የኤርትራን ከኢትዮጵያ ማስወጣት ይገኝበታል። ለኢትዮጵያ ድጋፍ የሚሆን 40 ሺህ ቶን እህል የጫነ መርከብ ከዩክሬን መነሳቱ ተነገረ። በፌዴራል መንግስትና በህወሓት መካከል በቀጠለው ንግግር ከፍተኛ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ሲጂቲኤን ለተባለው የቻይና ዓለም አቀፍ ቴሌቪዥን እንደገለጹት በንግግሩ ውስጥ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት እንደሚደረስ ተስፋ እንዳላቸው ገልጸዋል። ጠቅላይ ሚኒስትር አብይ እንደገለጹት ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት እየተካሄደ ቢሆንም ኢትዮጵያውያን ለችግሮቻቸው ራሳቸው መፍትሄ መስጠት ይችላሉ ሲሉ ገልጸዋል። በእርግጥ ከግራም ሆነ ከቀኝ በርካታ ጣልቃ ገብነቶች የሚኖሩ ከሆነ ደግሞ ሁኔታውን የከበደ ያደርገዋል ነው ያሉት። አክለውም ኢትዮጵያውያን ችግሮቻችንን በራሳችን መፍታት እንደምንችል ሊገነዘቡ ይገባል ብለዋል። ሆኖም ጠቅላይ ሚኒስትሩ ከፍተኛ የውጭ ጣልቃ ገብነት መኖሩን ከመግለጽ ውጪ እነማን ሀገሮች እንደሆኑ ግን በዝርዝር አልገለጹም። የአማራ ብሔራዊ ንቅናቄ በበኩሉ የሰላም ንግግሩ ህወሓትን ሙሉ በሙሉ ትጥቅ የሚያስፈታና የቡድኑን ህልውና እንዲያከትም በሚያስችል መልኩ መከናወን እንዳለበት ገልጿል። አሜሪካም የኢትዮጵያ መንግስትና ህወሓት በደቡብ አፍሪካ እያካሄዱ ያሉት ውይይት አንዱ ዓላማ የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው አለች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ የእርስ በርስ ጦርነቱ ተፋላሚዎች የሚያካሄዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን ገልጸዋል። ቃል አቀባዩ የውይይቱ ዓላማዎች ናቸው ብለው የጠቀሷቸው በአስቸኳይ ግጭት ማቆም፣ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያውያን በሙሉ ማቅረብ፣ የሰላማዊ ዜጎችን ደህንነት ለማረጋገጥ ተጨማሪ እርምጃዎችን መውሰድና የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው ብለዋል። የሰላም ንግግሩ በአራቱ ግቦች ላይ ልዩነቶችን ለማጥበብ እንደሚረዳም ተናግረዋል። ኔድ ፕራይስ በመግለጫቸው ላይ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በደቡብ አፍሪካው ንግግር ላይ እየተሳተፉ መሆኑን ገልጸዋል። አሜሪካንን ጨምሮ የተባበሩት መንግስታትና የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ኢጋድ የታዛቢነት ሚና ኖሯቸው በደቡብ አፍሪካው የሰላም ንግግር ላይ እየተሳተፉ መሆናቸውን የአፍሪካ ህብረት መግለጹ ይታወሳል። የውይይቱ መራዘም ሁለቱ ተወያይ አካላት በመካከላቸው የተራራቀ አቋም ይዘው ደቡብ አፍሪካ ማቅናታቸውን ያመላክታል ያሉት ኔድ ፕራይስ የፌዴራሉ መንግስትና ህወሓት ውይይታቸውን መቀጠላቸው ደግሞ ለመነጋገር ያላቸውን ፍላጎት ያሳያል ሲሉ ገልጸዋል። ተቀምጦ ለመወያየት ፈቃደኛ ሆነው መቀጠላቸውንም ልዩነታቸውንና በመካከላቸው ያለውን ርቀት ለማጥበብ የሚነጋገሩበት ይሆናል ብለን ተስፋ እናደርጋለን ሲሉ ኔድ ፕራይስ ተናግረዋል። ቢቢሲ እንደዘገበው ለኢትዮጵያ ድጋፍ የሚሆን 40 ሺህ ቶን እህል የጫነ መርከብ ከዩክሬን መነሳቱ ተነገረ። ዩክሬን 12 እህል የጫኑ መርከቦች ትላንት ወደቦቿን ለቀው መውጣታቸውን ገልጻ ከዚህም ውስጥ አንዱ መርከብ ለኢትዮጵያ የተላከ እህል ጭነት የያዘ ነው ብላለች። አንድ ከፍተኛ የዩክሬን ባለሥልጣን እንደገለጹት 40 ሺህ ቶን እህል የጫነ መርከብ በኢትዮጵያም ረሃብን እየተጋፈጡ ላሉ ነዋሪዎች የሚዳረስ ነው ብለዋል። በኢትዮጵያ በርካቶች የረሃብ አደጋ ተደቅኖባቸዋል ነው ያሉት። ከዚህ ቀደምም በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያም ከዩክሬን የተገዛው እህል ባለፈው ዓመት መጨረሻ ጳጉሜ 2 ወደ ኢትዮጵያ መግባታቸው ይታወቃል። ይሄ የእርዳታ ስንዴ ሩሲያ ዩክሬንን ከወረረች በኋላ ለመጀመሪያ ጊዜ ወደ አፍሪካ የተላከ እህል መሆኑም በወቅቱ ተገልጾ ነበር። የኢትዮጵያን የእርዳታ ስንዴ ጭና ጅቡቲ የደረሰችው መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ ሲሆን 23,000 ቶን ስንዴ ጭና ነበር በወቅቱ። አሜሪካም ከደቡብ ኮሪያ ጋር የምታደርገውን የጋራ ወታደራዊ ልምምድ የማታቆም ከሆነ ጠንካራ እርምጃ እወስዳለሁ ስትል ሰሜን ኮሪያ አስጠነቀቀች።
ሰሜን ኮሪያም ሀያሏ አሜሪካንን ያስጠነቀቀችው ዋሽንግተንና ሶል ከትላንት ሰኞ ጀምሮ ለተከታታይ 5 ቀናት የሚቆይ ወታደራዊ ልምምድ ማድረግ መጀመራቸውን ተከትሎ ነው። ይሄ የአየር ላይ የጋራ ወታደራዊ ልምምድ አሜሪካና ደቡብ ኮሪያም ካካሄዷቸው ግዙፍ የጦር ልምምዶች መካከል አንዱ ነው ተብሏል። ሁለቱ ሀገራት ከቅርብ ጊዜ ወዲህ የሚያካሂዷቸውን ልምምዶች ያጠናከሩ ሲሆን፣ ለዚሁ ምላሽ እንዲሆን ሰሜን ኮሪያ በርካታ ሚሳኤሎችን ስታስወነጭፍ ነበር። አሜሪካም ጸብ አጫሪ በሆኑ ወታደራዊ እርምጃዎቿ የምትቀጥል ከሆነ ከዚያ በላይ ጠንካራ በሆኑ እርምጃዎች ምላሽ ለመስጠት አማራጮችን ታጤናለች ብሏል የሰሜን ኮሪያም የውጭ ጉዳይ መስሪያ ቤት። አሜሪካም ከደህንነት ፍላጎቷ ተቃራኒ የሆኑ ሁኔታዎች እንዳይከሰቱ የምትፈልግ ከሆነ ረብ የለሽና ውጤታማ ያልሆነውን የጦር ልምምድ ማድረጓን በአንድ ጊዜ ወይም ደግሞ በአስቸኳይ ማቆም አለባት። ካልሆነ ግን ተከትሎ ለሚመጣው መዘዝ ሙሉ ኃላፊነት መውሰድ አለባት ብሏል የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ። አሜሪካና ደቡብ ኮሪያ Vigilant Storm ሲሉ በሰየሙት የአየር ላይ ውጊያ ልምምድ በመቶዎች የሚቆጠሩ የሁለቱ ሀገራት አውሮፕላኖች በቀን ለ24 ሰዓታት ልምምድ እያደረጉ ይገኛሉ ብሏል ቢቢሲ በዘገባው። በሌላ ዜናም የተባበሩት አረብ ኤምሬትስና አሜሪካም የ100 ቢሊዮን ዶላር ኢንቨስትመንት ተፈራርመዋል። ሁለቱ አገሮች እስከ 2035 ድረስ ባሉት ዓመታት ውስጥ 100 ሜጋዋት ታዳሽ ኃይል ለማመንጨት ከአሜሪካ ጋር ተስማምታለች አረብ ኤምሬትስ። በዚሁ ስምምነት መሰረት አረብ ኤምሬትስ እየጨመረ የመጣውን የአየር ንብረት ለውጥና እንዲሁም የኃይል ደህንነትን ለማስጠበቅ እንደምትሰራ ነው የተገለጸው። የተባበሩት አረብ ኤሚሬትስ ከአሜሪካ ጋር የጠበቀ ግንኙነት ከመሰረተች 50 ዓመታት ያለፉ ሲሆን፣ የዛሬውን ስምምነት ተከትሎ ሁለቱ ሀገራት በታዳሽ ኃይል ቴክኖሎጂ ፈጠራም፣ በካርቦን ኃይል ቅናሽ እንዲሁም ደግሞ በኒውክሌር ኃይል ልማትና በሌሎች ተያያዥ ጉዳዮች ዙሪያም ለመስራት ተስማምተዋል። የአረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያና ሀገራቸው ከዩናይትድ ስቴትስ ጋር ያላት ግንኙነት ጠንካራ መሆኑን በዚሁ ወቅት አረጋግጠዋል። ሼህ መሐመድ ቢን ዛይድ ከዩናይትድ ስቴትስ ልዩ ፕሬዝዳንታዊ አስተባባሪ አሞስ ሆክስቴን ጋር ተገናኝተዋል። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩት መልእክት በዚህ ስትራቴጂካዊ ግንኙነት ለሁለቱ ወዳጅ ሀገራትና ለዓለም የተሻለ መጻኢ ዕድል ለመፍጠር ፍላጎት እንዳላቸው አመልክተዋል። በሁለቱ ሀገራት መካከል ዘላቂ ልማት የሚደግፉ መርሃ ግብሮች መጀመራቸውን በደስታም እንቀበላለን ብለዋል ፕሬዝዳንቱ። አልአይን እንደዘገበው። በመጨረሻም ቴክኦፍ በሚል መጠሪያ የሚታወቀው አሜሪካዊው የራፕ ሙዚቃ አቀንቃኝ ሂውስተን ውስጥ መገደሉ ተሰማም። ቴክኦፍ በቴክሳስ ሂውስተን ባልታወቁ ሰዎች በተተኮሰ ጥይት ነው የተገደለው። የ28 ዓመቱ ቴክኦፍ ከመገደሉ ጥቂት ቀደም ብሎ በተገደለበት ስፍራ የተነሳውን ፎቶግራፍ በኢንስታግራም ለጥፎ ነበር ተብሏል።
ይህ አዋዜ ዕለታዊ ነው።